እንግዲህ ኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ተዘጋጅታችሁ ኑሩ የሚለውን ነገር ሲነግረን አሁን ሉቃስ ምንድን ነው ያለው? ወገባችሁ የታጠቀ መብራታችሁ የበራ ይሁን ነው ያለው። ወገብ የታጠቀ መብራትህ የበራ ይሁን። ዝግጅትን ነው የሚያሳየው። ሁልጊዜ ተዘጋጅተን የመኖር፣ መብራትህ የበራ ይሁን ማለት መብራት ምግባርን፣ ሃይማኖትን ሁልጊዜ ይዘን መገኘት እንዳለብን የሚያሳየን ነው። ሁልጊዜ ሌሊትም ይሁን ቀንም ይሁን መቼም ይሁን መቼም ይሁን ሰው ህይወቱ የበራ፣ ህይወቱ ምግባር ያለው፣ ህይወቱ ሃይማኖት ያለው፣ ህይወቱ እግዚአብሔርን ደስ የሚያሰኝ መሆን አለበት ነው። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍትለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ ማለት ሰርገኛው ይመጣል ብለው፣ ሰርገኛው ሙሽራ ይመጣል ብለው ሰርገኞች በጣም ረዥም ሰዓት ጊዜ ወስደው ይጠብቃሉ። ጊዜ ወስደው ስለሚጠብቁ እናንተም እንደዛው እንደነዛው ማለት መቼስ ሙሽራ ተጥሎ አይኬድም። ሙሽራ እየመጣ ነው፣ ዘግይቷል፣ በቃ አይመጣም ተብሎ አይኬድም እና ልክ ተግተው እንደሚጠብቁ እንደዛው ጠብቁ ነው። ስለመጠበቅ ይነግረናል። ጌታችን ኢየሱስ ክርስቶስ ይመጣል፣ ምጽአቱን ጠብቁ፣ ዘመኑ እስኪደርስ ድረስ ጠብቁ ነው። በመሃል እንኳ ትዕግስት እንዳይጠፋ ትዕግስት ይኑራችሁ ነው። ትዕግስት እንዲኖረን የሚነግረን ነገር ነው። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው ይላል። እንግዲህ ሲተጉ የሚያገኛቸው በትዕግስት የሚቆዩ ማለት ነው። በትዕግስት የቆዩ፣ በትዕግስት የሚቆዩ እነዛ የተባረኩ ናቸው ይላል። እንግዲህ በትዕግስት መቆየት ተገቢ ነው። ተስፋ የሚያስቆርጡ ነገሮች ሊኖሩ ይችላሉ። እግዚአብሔር አምላክን እንዳናየው፣ መልካም ነገር እንዳናደርግ ተስፋ የሚያስቆርጡ በጣም ብዙ ነገሮች አሉ በዓለማችን ላይ። ስለዚህ ያንንም እየታገሳችሁ ቆዩ፣ ታገሱ፣ ትዕግስት ይኑራችሁ ለማለት ነው። ከዛ በኋላ ግን ምንድን ነው ያለው? ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል እና ዋጋው አይጠፋባችሁም ነው። በመጠበቃችሁ ዋጋ አታጡም፣ ዋጋ ታገኛላችሁ። ብትሰደቡም፣ መከራ ቢደርስባችሁም፣ ብትታሰሩም በክርስትና እምነታችሁ ጸንታችሁ ዕለተ ምጽአቱን ጸንታችሁ እስከ ሞት ድረስ ብትታገሱ ዋጋ ታገኛላችሁ። እሱ ምን ያደርግ ያገለግላቸዋል ይላል ተቀምጦ። ስለዚህ በማንኛውም ሰዓት ላይ እንደሚመጣ አታውቁምና ተዘጋጅታችሁ ኑሩ ነው። ያው ሌባ መቼ እንደሚመጣ የሚያውቅ ሰው ቢኖር ኖሮ ተዘጋጅቶ በጠበቀ ነበር ነው። ስለዚህ ተዘጋጅተህ እንኑር ነው። መቼ እንደሆነ ዘመኑን ጊዜውን አናውቅም ነው። ስለዚህ ስለ ዕለተ ምጽአት ተዘጋጅቶ ስለመጠበቅ ብዙ ልንል እንችላለን። ግን ይህንኑ እዚህ ላይ ቆም እናደርግና በመጽሐፍ ቅዱስ ላይ ብዙ ጊዜ ጌታችን ኢየሱስ ክርስቶስ ዕለተ ምጽአቱ መቼ እንደሆነ አናውቅምና ተዘጋጅተን እንጠብቅ የሚል ትምህርት ብዙ ጊዜ እንማራለን። ያው ተዘጋጅቶ መጠበቅ ተገቢ ነው። ነገር ግን ግራ የሚገባን ምንድን ነው? እንዴት ነው ተዘጋጅተን የምንጠብቀው? በምን አይነት መልኩ ተዘጋጅተን እንጠብቅ፣ እንዴት እንሁን የሚለውን የተወሰኑ ነጥቦችን እንድናይ ብዬ ነው። በዝግጅት ሂደታችን ላይ ምን እናድርግ? በምንኖረው በዓለም ላይ ነውና እንዳንጎድል፣ ወደኋላ እንዳንቀር፣ እግዚአብሔር የነገረንን ነገር እንደው የገባልንም ቃል እንዳናጣ፣ መንግስቱንም እንዳናጣ ምን እናደርግ የሚለውን ስናይ ወደ አራት ነገሮችን እናያለን። በመጀመሪያ ደረጃ አንድ ሰው ለዝግጅት ከሚረዱን ነገሮች አንዱ ንጹህ ልብን መያዝ ነው። ንጹህ ልብ ለዝግጅት የሚረዳ ንጹህ ልብ ነው። ለእግዚአብሔር የሚመች ንጹህ ልብ፣ ተንኮል የሌለበት ንጹህ ልብ። ንጹህ ልብ ማለት ክፋት የሌለበት ማለት ነው። ንጹህ ልብ ማለት ቆሻሻ የሌለበት ማለት ነው። ንጹህ ልብ ስንል ኃጢአት የሌለበት ማለት ነው። ንጹህ ልብ ስንል ንስሐ የገባ ማለት ነው። ንጹህ ልብ ስንል ልክ እንደቀደሙት አባቶቻችን ቅዱስ ዳዊት ምንድን ነው ያለው? አቤቱ አምላኬ ሆይ ንጹህ ልብን ፍጠርልኝ። ዳዊት 51 ከቁጥር 10 ላይ አቤቱ ንጹህ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ ንጹህ ልብን ፍጠርልኝ አምላኬ ሆይ በኃጢአት ቆሽሻለሁ ነው፣ ልቤ ንጹህ አልነበረምና ነው። ያ ንጹህ አለመሆንን ነው የሚያሳየውና ልብን ማንጻት የነገር ሁሉ መጀመሪያ ነው። ልብን ከቂም ማንጻት፣ ልብን ከተንኮል ማንጻት፣ ልብን ክፉ እንዳያስብ ማድረግ፣ ልብን ለእግዚአብሔር ከማይመች ነገር ማጽዳት የመጀመሪያው ተግባር፣ የዝግጅት ተግባር።
ልቡን ያላጸዳ ሰው ምንም ይሁን ሊዘጋጅ አይችልም። ሌሎች ነገሮችንም ሊሰራ አይችልም። ምክንያቱም ሁለት ነገር አንድ ላይ ሊሄድ ስለማይችል። ሰው መቼውስ ወደ ውስጥ የሚተነፍሰው ኦክሲጅንን ነው አይደለም? ንጹህ አየር ኦክሲጅንን ወደ ውስጥ ይተነፍሳል። ቆሻሻ አየር ደግሞ ካርቦን ዳይኦክሳይድን ወደ ውጭ ይተነፍሳል። ቆሻሻውን ወደ ውስጥ ሊተነፍስ አይችልም። ቆሻሻው ካልወጣ ደግሞ ንጹህ ሊገባ አይችልም። እኛ አሁን ወደ ውጪ ካልተነፈስን በስተቀር ወደ ውስጥ እኮ ልንተነፍስ እኮ አንችልም። እስቲ ሞክሩት አንድ ጊዜ፣ ዝም ብላችሁ ሳትተነፍሱ ወደ ውጪ እንደ ወደ ውስጥ ማስገባት ብትሞክሩ እኮ አይገባም። ምክንያቱም ቦታ የለም። ንጹህ አየር ቦታ ይፈልጋል። ቆሻሻው ሲወጣለት ንጹህ ይገባል። ቆሻሻ ሲወጣለት ንጹህ ይገባል። ይሄ በህይወታችን እንዲሁ ነው። ንጹህ የሆነ ልባችን ንጹህ የሚሆነው ቆሻሻው ነገር ሲወጣ ነው። ቆሻሻው ደግሞ ምንም አይደለም፣ ኃጢአት ነው። ኃጢአት ሲቆም፣ ኃጢአት ሲወገድ፣ ከህይወታችን ተቆርጦ ሲወጣ፣ እግዚአብሔር የማይወደው ነገር ተቆርጦ ሲወጣ ያ ንጹህ ልብ ማለት ነው። የዝግጅት ትልቁ ጅማሬ ንጹህ ልብን መያዝ ነው። ይሄንን መጽሐፍ ቅዱስ በሰፊው ያስተምረናል፣ ንጹህ ልብን ስለመያዝ። ይሄ ንጹህ ልብን መያዝ ማለት ደግሞ ንስሐ ማለት ነው። ሌላ ነገር አይደለም፣ ንስሐ ማለት ነው። ኢዮብ እንዲህ ብሏል ንጹህ ልብን ስለመያዝ። ኢዮብ 11 ላይ፣ ኢዮብ 11 ከቁጥር 13 ላይ እንዲህ ይላል። ኢዮብ 11 ከቁጥር 13 ጀምሮ ያለውን ዝቅ ብዬ ሳነበው፣ በእጅህ በደል ቢኖር አርቀው ይላል። በእጅህ በደል ቢኖር አርቀው። እንግዲህ በእጅህ በደል ቢኖር አርቀው ማለቱ በደል ኃጢአት ነው እና ያ ኃጢአት ቢኖር ኃጢአትን አርቅ ማለቱ። በድንኳንህም ኃጢአት አይኑር። አንተ ልብህን ቅን ብታደርግ እጅህንም ወደ እርሱ ብትዘረጋ፣ ወደ እግዚአብሔር ማለት ነው። በዚያን ጊዜ በእውነት ፊትህን ያለ ነውር ታነሳለህ፣ ትበረታለህ፣ አትፈራምም፣ መከራህንም ትረሳለህ፣ እንዳለፈ ውሃም ታስበዋለህ ይላል። ከቀትር ይልቅ ሕይወትህም ይበራል፣ ጨለማም ቢሆን እንደ ጠዋት ይሆናል። ተስፋ ስላለህ ተዘልለህም ትቀመጣለህ፣ በዙሪያህም ትመለከታለህ፣ በደህንነትም ታርፋለህ፣ ትተኛለህ፣ የሚያስፈራህም የለም። ብዙ ሰዎችም ልመና ያቀርቡልሃል ይላል። ስለ ልቡን ስላነጻ ሰው፣ ልቡን ስላጸዳ ሰው ሲናገር ነው። እና በደል ቢኖር አርቀው ነው። በቃ በደል ካለ ቶሎ ማረቅ አለባችሁ። በደል ካለ፣ በደላችሁ ከሆነ፣ አጥፍታችሁ ከሆነ ቶሎ አርቁት። ዛሬውኑ አርቁት፣ ዛሬውኑ አጥፉት። ንጹህ ልብን ያዙ። ተዘጋጅቶ ለመኖር ያ ያስፈልገናል። ምክንያቱም እኛ ተዘጋጅተን ለመኖር ነው የተጠራነው። ተዘጋጅተን ሙሽራው እየመጣ ነው እና መብራታችንን ይዘን ወገባችንን ታጥቀን ያንን ይዘን ለመቆም ነው የተጠራነው። መቼ እንደሆነ ጊዜው፣ ዘመኑ፣ ሰዓቱን አናውቀውምና። ስለዚህም ስለ ንጹህ ልብ ሰፊ ነገር ማለት ብንችልም ንጹህ ልብ በጣም በጣም ወሳኝ ነገር እንደሆነ ልናስብ ያስፈልጋል። ቅዱስ ጳውሎስ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ከቁጥር 22 እንዲህ ብሏል። ከክፉ የጎልማስነት ምኞት ግን ሽሽ ይልና በንጹህም ልብ ጌታን ከሚጠሩ ጋራ ጽድቅንም እምነትንም ፍቅርንም ሰላምንም ጠብቀህ ተከተል ይላል። በንጹህ ልብ ጌታን ከሚጠሩት ጋራ፣ እግዚአብሔርን በንጹህ ልብ ካልጠሩት አይሰማም። እግዚአብሔርን በንጹህ ልብ ካልጠሩት አይቀርብም። ስለዚህ በንጹህ ልብ ሆነው ከሚጠሩት ጋራ ሁንና ሰላምን ያዝ፣ ፍቅርን ያዝ፣ እነዚህን አጥብቀህ ተከተላቸው ይላል። እና የመጀመሪያው ጉዳያችን ንጹህ ልብን ስለመያዝ ነው። በቤተ ክርስቲያናችንም ንጽሐ ልብ ወሳኝ እንደሆነ በቤተ ክርስቲያናችን መንፈሳዊ ትምህርት ላይ እናገኛለን። ንጽሐ ልብ ያስፈልገናል። ልባችንን ማንጻት ያስፈልገናል ነው። ትልቁን ቦታ ደግሞ የሚይዘው ልብን ለማንጻት ንስሐ ነገር ነው። ንስሐ የመልካም ነገር ጅማሬ። አንድ ሰው ንስሐ ገባ ማለት መልካም ነገር ደግሞ በህይወቱ ተጀመረ ማለት ነው። ዛሬ ንስሐ ገባ፣ ወደ እግዚአብሔር ተመለሰ ማለት መልካም ነገር ደግሞ አንድ ብሎ ጀምሯል ማለት ነው በህይወቱ። ካልገባ ግን አልጀመረም ማለት ነው። ልክ አዲስ እንደ አዲስ ሆኖ አልጀመረም ማለት ነው። እና ትልቁ አንዱ የመጀመሪያው ንጹህ ልብ በጣም ወሳኝ ነው ተዘጋጅቶ ለመኖር። ምክንያቱም ይሄ ጊዜ፣ ይሄ ዘመን የዝግጅት ጊዜ ነው። ያልተዘጋጀ ሰው፣ ልብሱን ወገቡን ታጥቆ መብራቱን ይዞ ቁጭ ያላለ ሰው መቼ እንደሆነ አይታወቅምና ሁሉ ነገር ሊያልፈው ይችላል። ሁሉ ነገር ሊሄድበት ይችላል እና ልንዘጋጅ ያስፈልጋል ነው። አንዱ ይሄ ነው።
ሁለተኛው ደግሞ ንጽሐ ልብ ብቻ አይደለም፣ ልባችን ብቻ ሳይሆን በስጋችሁ እግዚአብሔርን አክብሩ ነው። ንጽሐ ስጋ ማለት ነው። ስጋችሁም ንጹህ መሆን አለበት። ልብም ንጹህ፣ ስጋም ንጹህ ማለት ነው። ቅዱስ ጳውሎስ ለሮሜ መልእክቱ ምንድን ነው ያለው? ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ፣ ነገር ግን ከሙታን ተለይታችሁ በሕይወትም እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ፣ ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ ነው የሚለው። የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ራስን ለእግዚአብሔር ማቅረብ፣ ብልቶቻችሁን ማለቱ ራሳችሁን ማለቱ ነው። ያው እጅ የለ፣ እግር የለ፣ አፍንጫ የለ፣ ዓይን የለ፣ ብልቶቻችንን በሙሉ፣ አካላችንን በሙሉ፣ ማንነታችንን፣ ሁለንተናችንን በሙሉ ለእግዚአብሔር ማስገዛት ማለት ነው። የጽድቅ የጦር ዕቃ ማድረግ ማለት ነው። እጅ ጽድቅ ይስራ፣ እግር ጽድቅ ይስራ፣ ዓይንም እንደዛው፣ ጆሮም እንደዛው፣ ስሜት ሕዋሳቶቻችን በሙሉ ጽድቅን መልካም ነገርን እንዲሰሩ አድርጉ ነው። ኃጢአትን የጽድቅ የጦር ዕቃ እንጂ የአመፃ የጦር ዕቃ አይሁን ነው። አንድ ሰው ምላስ ቢኖረው በምላሱ የሚሳደብ ከሆነ ያ የአመፃ የዕቃ ጦር አደረገው ነው። ለአመፃ አይደለም የተፈጠረው ይሄ። ነገር ግን በምላሱ መልካም ነገርን የሚናገር፣ የሚመርቅ፣ መልካም የሆነ ምክር የሚሰጥ፣ የሚያስተምር፣ እግዚአብሔር የፈቀደውን የሚያደርግበት ከሆነ ምላሱ፣ ንግግሩ በሙሉ የተባረከ ነው፣ እግዚአብሔር የሚወደው ይሆናል። ለዚህ ነው እያንዳንዱን ብልቶቻችንን፣ ስጋችንን፣ መቼው ሰው ስጋውን ከነፍሱ ሊለይ አይችልም። ስጋን እዚህ አስቀምጦ በነፍሱ የሆነ ቦታ ደርሶ ሊመጣ አይችልም። ስጋውም ነፍሱም አንድ ላይ ነው የሚንቀሳቀሰው። ስለዚህ ልቡን ንጹህ አድርጎ ከዛ በኋላ ስጋውንም ማንጻት አለበት። ስጋውን ማንጻት አለበት። መቼውስ ልብን ንጹህ እናድርግ የምንለው ንጽህና ከውስጥ ስለሚጀመር ነው። ከውስጥ ጀምረን ወደ ውጪ ደግሞ ወደ ስጋችን ልንመጣ ያስፈልጋል። በጣም ልንጠነቀቅ ያስፈልጋል ስጋችንን። ሰው በስጋው ላይ መቀለድ የለበትም። በስጋው ላይ መቀለድ የለበትም። ምክንያቱም እኛ ማደሪያ ነን፣ መንፈስ ቅዱስ በውስጣችን የሚያድር መሆኑን ልናውቅ በስጋችን ላይ መቀለድ የለብንም። በድጋሜ ቅዱስ ጳውሎስ አሁንም እንዲህ ብሏል ለቆሮንቶስ ክርስቲያኖች በአንደኛ ቆሮንቶስ መልእክቱ ምዕራፍ 6 ከቁጥር 19 ላይ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይላል። በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። በስጋችሁ እግዚአብሔርን አክብሩ። በዋጋ ተገዝታችኋል፣ የእናንተ አይደላችሁም። እናንተ የተገዛችሁ ናችሁ። እናንተ ባሮች ነበራችሁ፣ እናንተ የእናንተ አልነበራችሁም፣ ግን አሁን ተገዝታችኋል፣ የኔ አይደለንም ነው። ቅዱስ ጳውሎስ ምንድን ነው ያለው? ብኖርም ብሞትም እኔ የክርስቶስ ነኝ፣ ብኖርም ብሞትም የኔ አይደለሁም። የኔ የምንለው ነገር የለንም ነው። ምክንያቱም እኛ የእግዚአብሔር ነን፣ ያለንም የእግዚአብሔር ነው፣ እኛም የእግዚአብሔር ነን፣ ስጋችንም የእሱ ነው። ስለዚህ እሱ እንዲከብርበት ልናደርግ ይገባል እንጂ ኃጢአት እንዲነግስበት፣ እግዚአብሔር የማይወደው አመፅ በህይወታችን እንዲነግስ ልንፈቅድ አያስፈልግም። ንጽሐ ስጋ ወሳኝ ነው። ያለዛ ልንዘጋጅ አንችልም። ስጋውን ያላነጻ፣ ንስሐ ያልገባ፣ ወደ አምላኩ ያልተመለሰ፣ ከኃጢአት ያልተለየ ምንም ይሁን ምን በዝግጅት ውስጥ የለበትም፣ አልጀመረም ዝግጅቱን ማለት ይቻላል። ስለዚህ በስጋ እግዚአብሔርን ማክበር በጣም በጣም ተገቢ ነው። እኛ አንዳንድ ጊዜ ስጋችንን ስንል ሰው መቼውስ መብላት አለበት፣ መጠጣት አለበት፣ መተኛት አለበት፣ እረፍት ማድረግ አለበት፣ የሚገባውን ነገር ለሰውነቱ ማድረግ አለበት። ይሄ ተፈጥሯዊ ነው። እንቅልፍ በትክክል መተኛት አለብን፣ ያለዚያ እንቅልፍ በማጣት ልንቸገር እንችላለን። በትክክል መብላት አለብን። መብላት በሚገባን ሰዓት ላይ የተመጣጠነ ነገር መብላት አለብን። ያንን በማጣት መጎዳት የለብንም። እንደገና ደግሞ አልኮሆል በመጠጣት፣ ሲጋራ በማጨስ፣ የማይሆን ነገሮችን በማስገባት ስጋችንን ልናረክሰው፣ ልንጎዳው፣ መጥፎ ነገር ልናደርስበት አይገባም። ይሄ ስጋ የኛም አይደለምና የመንፈስ ቅዱስ ማደሪያ ብሎታል። ማለትም ቤተ መቅደስ ሳይሆን የመንፈስ ቅዱስ ማደሪያ ነው። የኛ የመንፈስ ቅዱስ ማደሪያ መቅደስ ነው ሰውነታችን። አታውቁምን ነው ያለው። ስለዚህ መንፈስ ቅዱስ በእኛ የሚያድር ከሆነ፣ እግዚአብሔር እንዲያድርብን፣ መንፈስ ቅዱስ እንዲያድርብን፣ ከኛ ጋር እንዲኖር የምንፈልግ እስከሆነ ድረስ ስጋችንን ንጹህ ልናደርግ ያስፈልጋል። ስጋውን ንጹህ ያላደረገ በዝግጅት ውስጥ የለበትም። በጣም ዝግጁዎች ልንሆን ያስፈልጋል። ይሄ ሁለተኛው ነው። ንጽሐ ስጋ ልንለው እንችላለን። ንጽሐ ነፍስ ነው የመጀመሪያው፣ ንጽሐ ልቦና ነው የመጀመሪያው። ከዛ ልባችንን ንጹህ እናድርግ። ከዛ በኋላ ደግሞ ስጋችንን እናንጻ፣ ስጋችንን ለእግዚአብሔር እናስገዛ። ስጋችን የእግዚአብሔር ነውና ነው። ስለዚህ ሁለተኛው ይሄ ነው። ዝግጅት እናድርግ ስንል እነዚህ ነገሮች በጣም ወሳኝ ናቸው። ወደ ሶስተኛው ደግሞ ስንመጣ አንድ ወሳኝ ነገር እናያለን። ከጊዜ ጋር የተያያዘ ነገር። መቼውስ ጊዜያችንን በአግባቡ መጠቀም አለብን የምንለው ከብዙ ነገር አንጻር ነው። ጊዜ በጣም ወሳኝ ነገር ነው በህይወታችን። ጊዜ ወሳኝ ነው። ጊዜ ስንል አንደኛ ጊዜ አጭር ነው። ጊዜያችን እግዚአብሔር የሰጠን ዘመንና ጊዜ በጣም አጭር ነው። ታውቃላችሁ፣ ጊዜ አጭር ነው። ህይወታችሁ ምንድን ነው አለ ቅዱስ ያዕቆብ። ህይወታችሁ ምንድን ነው? ጥቂት ጊዜ ታይቶ እንደሚጠፋ እንፋሎት ናችሁና ይላል ያዕቆብ 4:14 ላይ። ጥቂት ጊዜ ይታያል፣ ከዛ ይጠፋል። ዘመኑ አጭር መሆኑን፣ የምንኖረው ዘመን ምን ያክል አጭር እንደሆነ ለማሳየት ነው። ቅዱስ ጳውሎስም እንዲህ ብሏል በአንደኛ ቆሮንቶስ መልእክቱ 15:8 ላይ፣ ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታ ስራም ሁልጊዜ የሚበዛላችሁ ሁኑ ይላል። ሁልጊዜ የጌታ ስራ የሚበዛላችሁ ሁኑ፣ በጊዜያችሁ በዘመናችሁ ሁሉ ለማለት ነው። እንግዲህ አሁን የጊዜ አጠቃቀምን በዓለም ላይም እንማራለን። የጊዜ አጠቃቀምን በተለያየ መልኩ እንማራለን። በስጋ ህይወታችንም በተለያየ መልኩ ጊዜያችንን እንዴት መጠቀም እንዳለብን እንማራለን። በጣም የሚያስገርመው ነገር አንዳንድ ጊዜ አንዳንድ ሰው በጣም ብዙ ጥሩ ነገሮችን በመስራት አይምሮ ይያዛል። አይምሮ ይያዛል። በጣም ጥሩ ነገሮች በብዙዎቻችን የሚያጋጥመን ነገር ነው። 10 ነገር ሊሆን ይችላል። 10ሩም ጥሩ ነገሮች ናቸው። 10 ጥሩ ነገሮችን ለመስራት አንዱንም ሳንፈጽመው ግን ስንታገል እንውላለን። ይሄን ስንል፣ ይሄን ስንል፣ ያን ስንል፣ ያን ስንል፣ ያን ስንል እንውላለን። በዚህ መሃል ላይ ሰይጣን ይጠቀምብናል። ሰይጣን የፈለገ ነገር ይሁን ነገሮችን ባያስቀርም የማዘግየት፣ ነገሮችን አደበላልቆ ወደኛ እንዲመጡ ሊያደርግ የሚችልበት ጊዜና ሁኔታ አለ በህይወታችን ማለት ነው። ልንሰራ የሚገባው በጣም ብዙ ነገር ቢኖርም አንድ ለኛ የተመደበ ጥሩ ነገር ስላለ ምን ማድረግ እንዳለብን ሁል ጊዜ በጥንቃቄ ልንመርጥ ያስፈልጋል። ልንመርጥና ልንሰራ በዛ ነገር ላይ ልናተኩር ያስፈልጋል እንጂ 10 ቦታ እየገባን ጊዜያችንን ማጥፋት የለብንም ነው። አንዱ ይሄ ነው። ሁለተኛው ደግሞ ጊዜያችንን ምን በማድረግ ማጥፋት እንዳለብን ማወቅ አለብን። የማይጠቅሙ ነገሮችን በመስማት ጊዜ አታጥፉ። በምንም ነገር የማያንጹ ነገሮችን፣ ለአእምሯችሁ ጠብ የማያደርጉ ነገሮችን፣ በዚህ ዓለም ላይ በዚህ ዘመን በተለይ ፖለቲካውን በመስማት በማህበራዊ ህይወት ውስጥ ያሉ የማይጠቅሙ ነገሮችን፣ የማያንጹ ነገሮችን በመስማት ጊዜያችሁን አታጥፉ። ጊዜ የለንም መቼውስ መቼ እንደሆነ ጊዜያችንን ዘመናችንን ስለማናቅ ማለት ነው። ጊዜውን ለዝግጅት ተጠቀሙበት። ጊዜ ስናገኝ ለዝግጅት እንጠቀምበት። ምን መስራት፣ ምን ማድረግ፣ ወዴት መሄድ፣ ምን ማድረግ እንዳለብን ሁልጊዜ መጥነን ልናውቅ ያስፈልጋል። ጊዜያችንን የፈለገ ጊዜ አጠረን ብንል በጎ የሆነውን የእግዚአብሔር ስራ ለመስራት ጊዜ ማጣት የለብንም፣ ጊዜም አናጣም። ስለዚህ አተኩረን ጊዜ ላይ ልናተኩር፣ ጊዜ ላይ ጥሩ አትኩሮት ልናደርግ ያስፈልጋል ነው። ስለ ጊዜ ብዙዎቻችሁ ብዙ ነገር ስለምታውቁ እዚህ ላይ አላተኩርም። ነገር ግን እነዚህ ከ1 እስከ 3 ያሉትን ያዙልኝ። አንደኛ ልባችንን ንጹህ እናድርግ፣ ንስሐ እንግባ፣ ወደ እግዚአብሔር እንቅረብ። ሁለተኛ ስጋችንን ንጹህ እናድርግ፣ እግዚአብሔር ከማይወደው ነገር እንለይ፣ እግዚአብሔር የማይፈልገውን ነገር እናስወግድ። በስጋችን እግዚአብሔርን እናክብረው። ጥሩ በመናገር፣ ጥሩ በመስራት፣ ጥሩ ቦታ በመሄድ፣ መልካም የሆነ ነገር በማድረግ በስጋችን እግዚአብሔርን እናስደስተው። መጽሐፍ እንደሚል ደስ ይሰኝበት እግዚአብሔር በህይወታችን። ከዛ ውጭ ደግሞ ሶስተኛ ጊዜያችንን እንጠቀም። በጣም ጊዜ እንደሌለ እንወቅ። በጣም ጊዜ የለም፣ ያለን ይመስለናል፣ ግን ጊዜ የለንም። አሁን ትላንትናን ዞር ብለን ስናየው ትላንትና የነበረው ዛሬ 5 ዓመት 10 ዓመት የነበሩ ጊዜያትን እንደዋዛ እንዴት አልፈው ዛሬ እንደደረስን ስናይ ብዙ ነገሮችን መልሰን የማናገኛቸው ነገሮች ይናፍቁናል። ብዙ ነገሮች ተመልሰው አይመጡም፣ ይሄዳሉ። ዛሬም በዛሬነቱ ካልተጠቀምን ማለት ነው። ነገ ደግሞ ልንጠራ እንችላለን። እግዚአብሔር ሊወስደን ይችላል ወደ ራሱ። ስለዚህ ሁሉንም መጥነን ተዘጋጅተን ልንኖር ስለሚገባ ጊዜያችሁን በአግባቡ ተጠቀሙ። ይሄ ነው። አራተኛውና የመጨረሻው በእምነት ስለመጠንከር ነው የምናየው። በእምነት መጠንከር በጣም ተገቢ ነው። በእምነት መጠንከር በጣም ወሳኝ ነው። በእምነት ማደግ፣ በእምነት መጠንከር ያስፈልጋል። ክርስቲያን በየቀኑ በየቀኑ በየጊዜው በእምነት መጠንከር ያስፈልገዋል። ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 4 ላይ ክርስቶስም በስጋ ስለ እኛ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ፣ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙ፣ በስጋ መከራም የተቀበለ ኃጢአትንም ትቷልና። ስለ ጌታችን ስለ ኢየሱስ ክርስቶስ ነው የሚናገርን። ቀሪ ዘመንን እንዴት እንኑር? በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ ነው የሚለው። እንደ እግዚአብሔር ፈቃድ፣ እንደ ሰው ምኞት አይሁን ኑሯችሁ፣ ግን እንደ እግዚአብሔር ፈቃድ ኑሩ ነው። ስለዚህ እንደ እግዚአብሔር ፈቃድ ለመኖርና እንደ አምላካችን እንደ እግዚአብሔር ፈቃድ ለመሆን ማድረግ ካለብን ነገሮች አንዱ ምንድነው? በእምነት ማደግ ያስፈልጋል። በእምነት መለወጥ ያስፈልጋል። እንደ ትላንት አትኑሩ። ዛሬ ደግሞ በህይወታችሁ ትንሽ ለውጥ ይኖር። በህይወት ዛሬ ደግሞ ትላንት ሌላ ነው፣ ዛሬም ሌላ ነው። ስለዚህ በህይወታችሁ ትንሽ ለውጥ በየጊዜው ለውጥ እንዲኖር ያስፈልጋል። ያንን ነው የሚነግረን። በእምነት ማደግ በጣም ወሳኝ ነገር ነው። እንደ ትላንቱ አትኑሩ። ለማደግ ከሚረዱን ነገሮች አንዱ ምንድነው? የእግዚአብሔርን ቃል በጋራ ወይም ደግሞ በቤተ ክርስቲያን ልንማር በእምነት ከሚመስሉን ሰዎች ጋራ አንድ ላይ ልንሆን ያስፈልጋል። አንዱ የአንዱን ድካም ይሸከማል፣ አንዱ አንዱን ያነጻል፣ አንዱ ለአንዱ ይጸልያል እና ህብረት ያስፈልገናል። ቤተክርስቲያን የአንድ ሰው አይደለችም። ቤተክርስቲያን የብዙ ክርስቲያኖች ህብረት ነች እና ከህብረት መለየት የለብን። ህብረት ሁልጊዜ ያስፈልገናል። ለምሳሌ እንዲህ አይነት የ20 ሰዎች ህብረት በጣም ወሳኝ ነው። አንዱ ለአንዱ የሚጸልይበት፣ አንዱ አንዱን የሚመክርበት፣ ሁሌ የሚገናኙ፣ ሁሌ የሚተናነጹ እስከሆኑ ድረስ፣ አንዳቸው ለአንዳቸው የሚያስቡ እስከሆኑ ድረስ ወሳኝ ስለሆነ ከህብረት መለየት የለብንም። ጥሩ ክርስቲያን ጓደኛ ሊኖረን ይገባል። የምንመካከረው፣ አንድ ሐሳባችንን የምንነግረው ሰው ሊኖር ይገባል። ባልና ሚስት ካሉ ደግሞ ባልና ሚስት እንደዛው አንዳቸው አንዳቸውን የሚያንጹ፣ አንድ ላይ አንዳቸው አንዳቸውን የሚመክሩ ሊሆን ይገባል። ከሁሉ በላይ ደግሞ እንደ ኦርቶዶክሳዊ እምነታችን ንስሐ አባት ሊኖረን ይገባል። በእምነት የሚመራን፣ የሚያስተምረን፣ የሚነግረን፣ የሆነ ነገር እንኳን ጠይቀን የምንረዳው፣ የምንጽናናበትን ቃል የምናገኝበት ሰው ያስፈልገናል። ስለዚህ በእምነት ለማደግ እነዚህ ነገሮች ያስፈልጋሉ። ብቻችንን ስንሆን ሰይጣን ብዙ ጊዜ የሚያደናግሩ በጣም ብዙ ነገሮችን ይዞብን ይመጣል። አንዱን ስንለው አንዱን ያመጣብናል፣ አንዱን ስንለው አንዱን ያመጣብናል እና ሁሌ ልንጠነቀቅ ያስፈልጋል። ሁልጊዜ በእምነት በማደግ ሂደት ውስጥ ወደኋላ እንዳንመለስ ደግሞ ጸንተን ልንቆም ያስፈልጋል ማለት ነው። ስለዚህ ተዘጋጅቶ መኖር ተገቢ ነው የሚለውን መጽሐፍ ቅዱስ ያጠናክርልናል። ተዘጋጅተን የምንኖረው የምንዘጋጀው ለምንድን ነው? ለምጽአቱ ለጌታችን ለኢየሱስ ክርስቶስ ዳግም መምጣት እንዘጋጃለን። እሱ ደግሞ ዳግም የሚመጣበት ቀን ነገ ገና ከሆነ ደግሞ ያ ምናልባት እኛ ልንሞትና በስጋ ከዛ በፊት ቀድመን ልንሄድ ስለምንችል ዝግጅቱ በጣም ወሳኝ ነው። ዝግጅት አድርገን ልንጠብቅ ያስፈልጋል የሚለውን ነው። በዚህ ዓለም ላይ ያልተዘጋጀ ሰው ብዙ ነገር እንደሚያጣ እንደሚታወቅ ሁሉ ማለት ነው። ያ ነው የምንዘጋጅበት። የምንዘጋጀው እንዴት ነው የምንዘጋጀው የሚለው እነዚህን ሐሳቦች በልባችሁ ያዙ፣ ልባችሁን አንጹ፣ ስጋችሁን ንጹህ አድርጉ። እንደገናም ደግሞ ጊዜያችሁን አታባክኑ፣ በትክክል ጊዜያችሁን ተጠቀሙ። ከማይጠቅሙ ነገሮች ሁሉ ተለዩ። እግዚአብሔር ከማይፈልገው ለእናንተም ለህይወታችሁም ለስጋችሁም ለነፍሳችሁም ከማይጠቅሙ ነገሮች ሁሉ መራቅና መለየት ያስፈልጋል። መወሰን ያስፈልጋል ለማለት ነው። ያው የራሱ ውሳኔ ያስፈልገዋል፣ ሰፊ ትንታኔ ያስፈልጋል እና የጊዜ ነገር በጣም ወሳኝ ነው። በዚህ ዘመን ጊዜያችንን የሚሰርቁ በጣም በርካታ ነገሮች ያሉበት ጊዜ ስለሆነ፣ ከዛ ውጪ በእምነታችሁ እደጉ። በእምነት ለማደግ የእግዚአብሔርን ቃል መማር ነው፣ ቃሉን መማር ነው። በህብረት ከክርስቲያኖች ጋር መሆን ነው። በየጊዜው በቃሉ ማደግ፣ ከአንድ ደረጃ ወደ አንድ ደረጃ እያደግን መሄድ ያስፈልጋል የሚለውን ነው ያየነው። እግዚአብሔር አምላካችን በዚህ ዘመን፣ በተለይ በዚህ በጣም አስቸጋሪ በሆነ ሰዓት ላይ፣ ምን እንደምንሆን ነገ በማናቅበት ጊዜ፣ ብዙ ስጋቶች ባሉበት በዚህ ዘመን ሳንዘጋጅ እንዳንጠራ፣ ተዘጋጅተን እንድንኖር፣ ተዘጋጅተን እንድንቆይ እግዚአብሔር አምላካችን ሁላችንንም ይርዳን። በዚህ ጉባኤ ላይ ያላችሁትንም ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እግዚአብሔር ተዘጋጅተን መንግስቱን ለመውረስ ሁላችንንም ያብቃን። ወስብሐት ለእግዚአብሔር። አሜን።